ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን አደራችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝትዝት ይበል። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁ ደግሞ share፣ like፣ comment ኣችሁ እንደተለመደው እንዳይለየኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በጣም ጠቃሚ ነው። Comment ላይ እህቶች comment ላይ ይሄንን ነገር ብትሰሪልን ብለው ጠይቀው የነበረ፣ እሱም ምንድን ነው? ፀጉር ማንሻ፣ ቤት ውስጥ ፀጉር ማንሻ ከእጃችን ላይ፣ ከእግራችን ላይ፣ ከብብታችን ላይ፣ ከተለያዩ አላስፈላጊ ከሆነ ቦታ ከሰውነታችን ላይ ፀጉራችንን የምናነሳበትን ቤት ውስጥ የሚዘጋጀውን የፀጉር ማንሻ please ብትሰሪልን ብለው በ comment የተወሰኑ እህቶች አስቀምጠውልኛል። ሌሎችም ብዙ ብዙ ነገር ጠይቀውኛል። Step by step የሁላችሁንም መልስ እሰጣለሁ። በቪዲዮ እየሰራው ለእናንተ አቀርባለሁ ማለት ነው። ግን ለዛሬ ያስቀደምኩት የፀጉር ማንሻ እንዴት ቤት ውስጥ ማዘጋጀት እንችላለን፣ በሸፍራ ከምንጠቀም፣ በሸፍራ ስትጠቀሙ ምልክት ይሆናል። ምልክት ማለቴ ፀጉሩ የተነሳበት ቦታ ነጠብጣብ ነጠብጣብ ይሆናል ማለት ነው። ስለዚህ በሸፍራ ፀጉራችሁን ወይንም በምላጭ እንዳነሳችሁ ያስታውቃል ማለት ነው። ይሄኛው ግን እቤት ውስጥ የምናዘጋጀው ነገር የህፃን ልጅ ገላ ነው የሚያስመስለው። ፀጉሩ ራሱ ከላዩ ላይ መነሳቱ ራሱ የተፈጥሮ ነው የሚመስለው። በቃ ምንም ፀጉር ያለ አይመስልም። ገላችሁ ላይ ጽድት አድርጎ ፀጉራችሁን ያነሳላችኋል። ሁለተኛ ነገር ደግሞ ነጠብጣብ ነገር እዚህ ጋር በምላጭ የምናነሳው፣ ከብብታችን በምላጭ የምንጠቀመው፣ ከእግራችን ላይ በምላጭ ወይንም በሸፍራ የምትጠቀሙ እህቶች ጥሩ አይደለም። እግራችሁ ላይ ጠቃጠቆ ጠቃጠቆ አለው። ስለዚህ ያንን ነገር እንዳትጠቀሙ፣ ያማረ ሰውነት፣ ያማረ ገላ፣ ያማረ እጅ፣ ብብታችሁ ስር ጽድት ያለ በምላጭና በሸፍራ ከምትጠቀሙ ለዛሬ እንግዲህ እኔ አሳያችኋለሁ ቤት ውስጥ እንዴት እንደምናዘጋጅ፣ እንዴትስ በቀላሉ እንደምንሰራ አሳያችኋለሁ። አብራችሁ ይሁኑ። Okay፣ እዚህ ጋር ስኳር ያስፈልገናል። እንደ ፍላጎታችሁ ብዙም መስራት ትችላላችሁ። አይበላሽም፣ ማስቀመጥ ይቻላል በብልቃጥ። ስኳር አለኝ እዚህ ጋር። ሎሚ፣ ሁለት ሎሚ ነው እኔ እየጨመርኩት። ሎሚ ያስፈልገናል ማለት ነው። ብረት ድስት ያስፈልገናል። ንጹህ ብረት ድስት ያስፈልገናል። ይሄ ያስፈልገናል ማለት ነው። መምቻው ማለት ነው ያስፈልገናል። ለማንኛውም ከኔ ጋር ሆኖ ላሳያችሁ ማለት ነው። መጀመሪያ ስኳሩን እጨምረዋለሁ። ከዛ ሎሚውን እጨምረዋለሁ ማለት ነው። Okay፣ ሎሚውን ጨመርኩት እዚህ ውስጥ። ስለዚህ እሳቱ ላይ ከመጣዴ በፊት ይሄንን ማሟሟት አለብኝ። Okay፣ ቀስ እያልኩኝ እንዲሟሟ ማድረግ አለብኝ ማለት ነው። ልብ በሉ፣ step by step ልክ እኔ እንደሰራሁት ከሰራችሁ ቆንጆ የፀጉር ማንሻ፣ ፀጉራችሁን በቃ ሳትጨናነቁ፣ ሳያማችሁ፣ በሸፍራ እግራችሁን እጃችሁን ሳትቆርጡ እንትን ትላላችሁ ማለት ነው። ማጽዳት ይቻላል በቀላሉ ቤት ውስጥ በማዘጋጀት ማለት ነው። ይሄኛውን አሁን እኔ አሟሟዋለሁ። በጣም መቅለጥ አለበት ስኳሩ ማለት ነው ከመጣዱ በፊት። ከዛን ቀስ አድርገን ለብ ባለ እሳት ቅንስ ተደርጎ እሳት ላይ ይጣዳል ማለት ነው። ስለዚህ እህቶች ለጠየቃችሁኝ ዛሬ ይሄንን ቪዲዮ ሰርቼላችኋለሁ። በጣም ጠቃሚ ነው። ምላጭ መጠቀም የለም። ከፊታችሁ ላይ፣ ከቅንድባችሁ ላይ፣ አይናችሁ ስር ትርፍ ፀጉር ካለ፣ ፊታችሁ ላይ ፀጉር ካለ በዚህ ማንሳት ትችላላችሁ። በምላጭ ከምትጠቀሙ፣ ገላችሁን ከምታበላሹ በዚህ ስታነሱት እስከ አንድ ወር እስከ 2 ወር እረፍት ታገኛላችሁ። ፀጉር ቶሎ አይወጣም ማለት ነው። ዘግይቶ ነው የሚወጣው። ዘግይቶ በወጣ ሰዓት ደግሞ መልሳችሁ ይሄንኑ ታዘጋጁና ቤታችሁ ውስጥ በቀላሉ ነው የምታገኙ። ኢትዮጵያ ማግኘት ትችላላችሁ። ሎሚ ኢትዮጵያ አለ፣ ስኳር ኢትዮጵያ አለ። ሁሉ ነገር እጃችሁ ላይ ነው። Okay፣ ዋናው የእናንተ ፍላጎት ነው የሚጠይቀው። አሁን ይኸው ሟምቷል፣ አያችሁት? ቅልጥ ብሏል ማለት ነው። ስለዚህ እሳቱ ላይ ጋዝ ላይ እጥደዋለሁ ማለት ነው። ከኔ ጋር ሆኑ አድማጮቻችን። እንግዲህ ይኸው መጥቻለሁ። ጋዙን ቅንስ አድርጌ እለኩሰዋለሁ። ቅንስ ማድረግ አለብኝ power ኡን ማለት ነው። በጣም መቀነስ አለብኝ። ቀስ እያለ brown እስከሚሆን ድረስ እንትን እንለዋለን ማለት ነው። እናማስለዋለን brown እስከሚሆን ማለት ነው፣ እስኪቀላ።
ወይንም ወርቃማ gold color እስከሚሆን እዚህ ላይ እንትን እንለዋለን ማለት ነው። በጣም ቆንጆ ነው። እኔ ብዙ ጊዜ የምጠቀመው እንደዚህ ነው ሲጀመር። ምክንያቱም እዩት፣ እጄን ባሳያችሁ ምንም አይነት እንትን የለውም። ሰውነቴ በአጠቃላይ ምንም አይነት ጠቃጠቆ የለውም። የሚገርማችሁ ነገር በቃ ጽድት ብሎ ነው ፀጉሩ እንትን የሚለው የሚወጣው ማለት ነው። ስለዚህ እናንተም ተጠቀሙ። በጣም ጠቃሚ ነገር ነው። ሴት ልጅ ደግሞ ፊቷ ላይ፣ እግሯ ላይ፣ እጇ ላይ ፀጉር ካለ ወንድ ልጅ ራሱ respect አያደርጋትም፣ ይጸየፋል። ወንድ ልጅ ፀጉር ሴት ልጅ ላይ ካየ፣ ብብቷ ስር ፀጉር ካየ የመጸየፍ ባህሪ ስላለው ያ ነገር እንዳይከሰት እና ሴቶችዬ እንግዲህ ራሳችሁን ጽድት አድርጋችሁ መያዝ አለባችሁ። ሞቅ እያለ ነው ስኳሩ ማለት ነው። ቀስ እያል እንዲንተከተክ እናደርገዋለን ማለት ነው። Okay አድማጮቻችን፣ እንግዲህ ይኸው ትክትክ እያለ ነው። በጣም እየተንተከተከ ነው። Brown እየሆነ ነው። የሚገርማችሁ ነገር ወርቃማ color እየሆነ ነው። በዚህ ላይ አሁን ውሃ ነው ስታዩት አይደል? እንደዚህ አሁን ቀጥኖ ነው የምታዩት። ቀስ እያለ እየወፈረ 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 ይመጣል ማለት ነው። ይወፍራል በጣም። እኔ ብዙ አልሰራም፣ ለአሁኑ ለእናንተ ላሳያችሁ ብዬ ነው። ያው በትንሹ መስራት ትችላላችሁ። Daily ቀን በቀን ፀጉራችሁን መስራት ስትፈልጉ በወር አንዴ፣ በ2 ወር አንዴ፣ ልክ ዛሬ ፀጉሬን ማንሳት አለብኝ ከእግሬ ላይ ከሰውነቴ ላይ ፀጉር ወጣ ያላችሁ ቀን እንደዚህ fresh ኡን ሰርታችሁ በቃ መጠቀም ትችላላችሁ። አሁን አያችሁ አይደል? እየተንተከተከ ነው። Color ኡ በጣም ቡኒ ሆኗል። ወርቃማ color እየሆነ ነው። ስታዩት በጣም ቀጭን ነው፣ ግን ይወፍራል ይወፍራል እራሱ ማለት ነው። የመወፈር ባህሪ ያለው እያደረ ሲመጣ ደግሞ ጥንክር እያለ የበለጠ እየወፈረ ይመጣል ማለት ነው። በጣም አሪፍ ነው። በዚህ ከእግራችሁ ላይ፣ ከእጃችሁ ላይ፣ ከብብታችሁ ላይ፣ ከፊታችሁ ላይ፣ ፊት ላይ ፀጉር ይወጣል። ከሱ በዚህ መጠቀም ትችላላችሁ። ቤታችሁ ውስጥ እያዘጋጃችሁ ይሄንን መጠቀም አንደኛ ነገር homemade በቃ ቤት ውስጥ የተዘጋጀ ነገር ስለሆነ አይጎዳም። ምንም አይነት side effect የለውም። እንደውም ሸፍራና ምላጭ እንደዚሁም የተለያዩ መሳሪያዎችን እየተጠቀማችሁ፣ ማሽኖች እየተጠቀማችሁ ፀጉራችሁን ከእግራችሁ፣ ከእጃችሁ፣ ከብብታችሁ የምታነሱ ከሆነ የመጥቆር ባህሪ ያለው። ብዙ ጊዜ ፀጉራችሁን የምትላጩና በሸፍራ የምታነሱ ልጆች ብብታችሁ የጠቆረ ነው፣ እግራችሁ የጠቆረ ነው፣ አይጸዳም። ይሄ ብዙ ነገሮችን ያጸዳል። ፀጉር ብቻ ሳይሆን የሚያነሳው ጽድት ያለ color እንዲኖር እግራችሁ፣ እጃችሁ ጠቃጠቆ የሚባል ነገር እጃችሁ ላይ አይኖርም። ጠቃጠቆ አይኖረውም ማለት ነው። በቃ የህፃን ልጅ ገላ ነው የሚመስለው። Okay፣ አሁን ጋዙን አጠፋውና ለ15 ደቂቃ እንዲቀዘቅዝ አደርገዋለሁ ማለት ነው። Okay፣ ከ15 ደቂቃ በኋላ ተመልሼ እመጣለሁ። አብረን እናያለን ማለት ነው። አድማጮቻችን፣ ተመልሼ መጥቻለሁ። እንግዲህ ቀዝቅዟል። 20 ደቂቃ ቆይቼዋለሁ። አያችሁት? በቃ በጣም አሪፍ ነው የሆነው። ይወፍራል። ገና በጣም እየወፈረ ይመጣል ሲቀዘቅዝ። Already ቀዝቅዟል፣ ግን በጣም ሲቀዘቅዝ ደግሞ እየወፈረ እየወፈረ ይመጣል። አያችሁ፣ በጣም ቆንጆ ነው የሆነው። ይሄንን እንግዲህ መጠቀም ነው ማለት ነው። ሁላችሁም ቤታችሁ ውስጥ ማዘጋጀት ትችላላችሁ። በቀላሉ ማግኘት ትችላላችሁ። በጣም አሪፍ ነው የሆነው። ገና ይወፍራል፣ በዚያ አያበቃም። አያችሁ፣ በጣም አሪፍ ነው።
ነው የሆነልን። በጣም ቆንጆ ነው። ስለዚህ ሁላችሁም ቤታችሁ ውስጥ እያዘጋጃችሁ መጠቀም ትችላላችሁ። እንግዲህ እግሬን ገልቤ ማሳየት አልችልም። I don't know፣ ብቻ ይበርዳል። እኛ ጋር ክረምት ነው። ከቻልኩ ወይ እጄ ላይ ወይ እንግዲህ ወይ እግሬ ላይ check አድርጌ ያሳያችኋለሁ እንዴት እንደምታነሱ። በተረፈ በጣም አሪፍ ነው፣ ተጠቀሙ። መስነፍ የለባችሁም። Okay አድማጮቻችን፣ እንግዲህ ቀዝቅዟል በጣም አያችሁት፣ በጣም ቀዝቅዟል። በጣም አሪፍ ነው የሆነው ማለት ነው። አሁን በትንሹ እጄ ላይ ላሳያችሁ ብዬ ነው። ጨርቅ ካላችሁ ጢኒጥዬ እንደዚህ ጽድት ያለች ነጭ ጨርቅ፣ ወፍራም ሶፍትም ካገኛችሁ ተጠቀሙ። እኔ ላሳያችሁ ብዬ ነው። ለአሁኑ ያው እኔ መቼም ተገላልቤ አላሳያችሁም። ሰው መቼም ገላውን ሲያጸዳ private life ስለሆነ ማሳየቱም ጥሩ አይደለም ብዬ ነው። ሴቶች አጠቃቀሙን ስለምታውቁ ማሳየት ራሱ አያስፈልግም፣ ይገባችኋል። ይሄንን እዚህ ላይ ታቆዩና ሳብ አድርጋችሁ ማንሳት ማለት ነው። የተወሰነች ደቂቃ ታቆያላችሁ እንዲጣበቅ። Okay። ከዛም ጨርቁን ማንሳት ነው። ጽድት ያለ ገላ ይኖራችኋል። ኢየሱስ። በተረፈ ለቻናሌ አዲስ የሆናችሁ subscribe በማድረግ እንግዲህ ቤተሰብ ሆኑ። ሌሎቻችሁ share፣ like፣ comment ኣችሁ እንዳይለየኝ እላለሁ። እንግዲህ መቼም ሰው ራሱን ገልቦ እግሩን ገልቦ ምናምን አያሳይም፣ ብብቱን አያሳይም። ያለንበት situation አንደኛ ነገር ክረምት ነው። ሁለተኛ ነገር ደግሞ ይሄ private life ስለሆነ ጥሩ አይደለም። ባላሳያችሁም፣ ተጠቅሜ ባላሳያችሁም አጠቃቀሙን ታውቁታላችሁ። ይሄንን ግልብ ስታደርጉ ፀጉሩን ይዞት ይወጣል ማለት ነው። Okay፣ አቆይታችሁት ማንሳት ነው። በተረፈ ሞክሩት፣ በጣም ይጠቅማችኋል። በጣም አሪፍ ነው። እንደምትደሰቱበት ደግሞ 100% እርግጠኛ ሆኜ ነው የምነግራችሁ። እንደዚህ አዘጋጅታችሁ አትድፉት፣ ማስቀመጥ ይቻላል። ለብዙ ጊዜ ይቀመጣል። ምንም አይበላሽ፣ expired የለው ምን የለው እላችኋለሁ። ይሄ ለብዙ ጊዜ ይሆነኛል እኔ ማለት ነው። አሁን የሰራው ትንሽዬ ቅብት ታደርጉትና በእንጨት ማንኪያ ወይንም በእንደዚህ አይነቱ ተጠቅማችሁ ከዛም ልጥፍ አድርጉና ጨርቅም ስስ ጨርቅ የሆነች ላዩ ላይ ለጥፋችሁ አሸት አድርጋችሁ ብድግ ማድረግ ነው በቃ። Okay። በተረፈ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝትዝት ይበለልን። እንግዲህ Christmas ም እየመጣ ነው። ነገ Christmas ም ከች እያለ ነው። እንግዲህ እንደ እግዚአብሔር ፍቃድ ለሁላችሁም ያው መልካም የገና በዓል እያልኩኝ በውጭ ሀገር ለምትኖሩት፣ በኢትዮጵያ ደግሞ ያው January 6 ስለሆነ ገና ነው። በተረፈ ወሬ አላበዛባችሁም። እርግጠኛ ነኝ በዚህ እንደምትደሰቱ። ሰላማችሁ ይብዛልኝ bye።